الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችንን እንጀምራለን። አሁን እንኳን ያው ሳምንታዊ ለማለት ትንሽ ያው ረጅም ጊዜ እረፍት አድርገን የተመለስነው በተለያዩ ምክንያቶች። ሳምንታዊ የተለመደው ፕሮግራማችንን ከአሁን በኋላ ኢንሻአላህ በቻልነው መጠን ሳናዛንፍ ለመቀጠል እንሞክራለን። በተለያዩ ሀጃዎች ምክንያት ሳንገኝ ቀርተናል እና ብዙ ጥያቄዎች ደርሰውናል። እነዛን እንግዲህ address ማድረግ አልቻልንም፣ መመለስ አልቻልንም። ለዚህ ለተመልካቾቻችን ይቅርታ እንጠይቃለን። ኢንሻአላህ የዛሬውን ፕሮግራማችንን እንድትከታተሉ እንጋብዛለሁ። ኡስታዝ እንዴት ኖት? ሰላም ኖት?
አልሐምዱሊላህ።
ጾም እንዴት ነበር?
አልሐምዱሊላህ ረብል ዓለሚን።
ሸዋል ያው 10ኛ ቀን ላይ እንገኛለን። ረመዳንም ወጥቶ ዛሬ ሸዋል 10ኛ ቀን ይመስለኛል እንገኛለን እና ብዙ ጊዜ ከረመዳን ሲወጣ ሰዎች የእረፍት ስሜት ወደ ነበሩበት የመመለስ ነገር አለና ረመዳን ላይ በደንብ ጥሩ እንሆናለን፣ ዒባዳ ላይ ጠንካራ እንሆናለን፣ እንሰግዳለን፣ እንጾማለን፣ እንቀራለን፣ እንዘክራለን፣ ሰደቃ እንሰጣለን። ልክ ሸዋል ደግሞ እንደምንም አከታትለን ስድስቷን እንጾማለን። አንዳንድ ሰው ደግሞ እያሳለፈ ይጾማል። ከዛ በኋላ ግን ወደ ነበርንበት track እንመለሳለን ብዙ ጊዜ። እና እንደው ፕሮግራማችን ረጅም ጊዜ ሆኖታል፣ ብዙ ጥያቄ ያለ ይገባኛል። ግን ሸዋል ላይ ይሄ የረመዳኑ ስሜት እንዳንለቅ የሆነ ምክር ቢሰጡን።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ። እንግዲህ እነዚህ መዋሲሞች የዒባዳ መዋሲሙ ጣዓት የሚባሉት ልዩ ባህሪ አላቸው። ጀዋቸው፣ ሁኔታቸው ይቀየራል። ብዙ ጊዜ የሰዎችም ባህሪ ይቀየራል። ላኪን መዋሲሞች ያበቃሉ እንጂ ጣዓቶች አያበቁም፣ ዒባዳዎች አያበቁም። ዒባዳዎች ይቀጥላሉ። ግን አዎ ልዩ ባህሪ ያላቸው፣ ልዩ ምንዳ ያላቸው፣ ልዩ ተነሳሽነት በዛ ሰዓት ይኖራል። ግን ዒባዳዎች ደግሞ እንዳለ ይቀጥላሉ፣ የሚቀጥሉ ናቸው። አብዛኛው በሚባል ደረጃ ዒባዳዎቹ ቋሚና አመቱን ሙሉ ከዛ ሀያትን እድሜን ሙሉ የሚቀጥሉ ናቸው የሚሆኑት እና ቢያንስ ከምያውን እንኳን ማስቀጠል ባይችል ምን ይላሉ? ነውዕያውን ማስቀጠል አለብን ይላሉ ዑለማዎች። ምን ማለት ነው? እንደው በፊት ሌሊት በረመዳን ውስጥ 2 ሰዓት 3 ሰዓት ሰውየው ቁሞ ይሰግድ ከሆነ፣ ኢባዳ ያደርግ ከሆነ፣ ቢያንስ ከፈጅር በፊት እንደው ተነስቶ 30 ደቂቃ 40 ደቂቃ የሆነ ነገር እንደው ያችን አይነቷን ማስቀጠል፣ ሌሎችንም አዝካሮችን እንደው ማስቀጠሉ ተፈላጊ ነው። ከዛ በኋላ በጥራትና ብዛት ከረመዳን ላይ እና እነዚህ መዋሲሞች መዋሲም ጣዓት የሚባሉት በእነሱ ላይ ደግሞ ለየት ያለ መቃረቢያዎች መስራት ተፈላጊ ነው። ያው እንግዲህ ምልክቱም ደግሞ ስራው አላህ ዘንድ ተቀባይነት ያለው ለመሆኑ ምልክቱም ቢያንስ እነዛን ነገሮች ወይም እነዚህ መዋሲሞች ከወጡ በኋላ እነዚህን ዒባዳዎችን ማስቀጠል በሚችልበት ሰዓት ላይ ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን ይላል አላህ። እሱን ከሚፈሩት ነው። እንግዲህ ያው መሰራቱ ብቻ አይደለም፣ ስራው ተቀባይነት ሲኖር ነው አላህ ዘንዳ ዋናው ቁም ነገርና ደግሞ የሚቀበለው ደግሞ ከሰራው ሰው ሁሉ አይደለም፣ አላህን ከሚፈሩ ሰዎች ነው። አለዚነ ዩእቱነ ማ አተው ወቁሉቡሁም ወጂለቱን ኢላ ረቢሂም አነሁም ኢላ ረቢሂም ራጂዑን ነው የሚለው። የሚሰሩትን ሰርተው ዩእቱነ ማ አተው አው ዩዕጡነ ማ አጡ ወይም ደግሞ አው የፍዓሉነ ማ የፍዓሉን፣ የሚሰሩትን የሚሰሩ ወይም የሚሰጡትን የሚሰጡ ልቦቻቸው እየፈሩ ተቀባይነት ይኖረዋል አይኖረውም። አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ምን ይሉ ነበር? እንደ ሁለት ረካ አላህ ዘንድ ተቀባይነት ያላት መሆኗን ባረጋግጥ ቢሆን ኖሮ ከዱንያ ምንም ጉዳይ አይኖረኝም ነበረ ይሉ ነበር። ስለዚህ ዋናው ቀቡል ነው። ቀቡል ለመኖሩ ምልክቱ ደግሞ ከረመዳን በኋላ ቢያንስ የሆነ ነገር ይዘን መውጣት። እንግዲህ ሀያት የሰው ልጅ መቼም እንደ መላኢካ ሀያቱን መሆን አይችልም። ጠብዓን የሆነ የሆነ ነገር ይኖራል በህይወት አጋጣሚ ውስጥ የሰው ልጅ ነውና የሰው ልጅ الإنسان مركب من الشهوة والروح ነው ወይም ደግሞ من الجسد እንዲሁም والروح ነው፣ ሙረከብ ነው፣ አንዲህ ብቻ አይደለም እና ومن العقل والقلب أيضا مركب ነው።
የዚህ ጥንቅር ውጤት ነውና አንዳንድ ጊዜ ጅስሙ ይጠራዋል፣ ጀሰዱ ይጠራዋል፣ ለሕሙ ይጠራዋል፣ ስጋው ይጠራዋል። አንዳንድ ጊዜ ደግሞ ሩሑ ይጠራዋል፣ ቀልቡ ይጠራዋል። እንደዚህ አይነት ነገር ይኖራል። ስለዚህ የሆነ አጋጣሚ ላይ መስመር ወጣ የሚልበት ጊዜ ሊኖር ይችላል። ግን ከመስመር እንደወጣ በዛው አይቀጥል ነው ዋናው ነው፣ ይመለስ ነው እንጂ የተወሰነ በህይወት ውስጥ ውጣ ውረድ ወይም ዝግዛግ ነገር መኖር ይኖራል። ሆኖም ግን አብዛኛ ግን ወደ መስመሩ ውስጥ መሆን አለብህ። እንዲሁም ደግሞ በዛው ተሸንፈህ አትቀር ነው። ለዛ ምልክቱ ደግሞ ከነዚህ መዋሲሞች፣ ከነዚህ ከረመዳን የመሳሰሉ፣ ረመዳን አይደለም አሁን ሌላ እኮ ዓሽሩ ዙልሒጃም አለ እኮ፣ ሌሎች መዋሲሞች አሉ። እንደው አሁን እነዚህ አላህ ዘንዳ ልዩ ክብር ያላቸው ቀናቶች፣ ጊዜያቶች ከነሱ ለህይወታችን ምን ስንቅ ይዘን ወጥተናል፣ ቋሚ የሆነ በህይወታችን ውስጥ ይዘነው የምንሄድ ምን ጨምረውልናል የሚለውን ሌላው ጊዜ ውስጥ የምናንጸባርቀው ያንን ይገልጻል።
ሹክረን ኡስታዝ። ቀቡሉነት ወይንም ተቀባይነት ሊያስጨንቀን ይገባል። ስራውን መስራታችን ብቻ ሳይሆን ስራውን ከሰራን በኋላም ተቀባይነት እንዲኖረው አንዱ ምልክቱ እርስዎ እንዳሉት በዛው ስራ መቀጠላችን ተቀባይነት መኖሩን ምልክት ነው። እና ቅድምም ኢብኑ ዑመር ረዲየላሁ ዐንሁ የእሳቸውን ንግግር ሁለት ረካ ተቀባይነት መኖሩን ባረጋግጥ ኖሮ እንደ ከዱንያ ምንም ሀጃ የለኝም ነው። ምናልባት ይሄ ተቀባይነት መኖሩ የምንለውን ነገር የምናረጋግጠው ነገር አይደለም አይደል ኡስታዝ? ስለዚህ ዱዓ ሰለፎች 6 ወር ያደርጋሉ፣ 5 ወር፣ ከዚህ አንጻር ነው ማለት ነው።
አዎ፣ እሱም አንድ ነው። አንደኛው እንግዲህ መቼም ሙእሚን ሲኖር بين الخوف والرجاء كجناحي طائر ነው ይላሉ። ረጃ እና ኸውፍ ማለት ነው። بين الخوف والرجاء መፍራት መስጋት እና ደግሞ في نفس الوقت ደግሞ ተስፋ ማድረግ፣ ተስፋ መሰነቅ፣ ኢንሻአላህ አላህ ዘንድ ተቀባይነት ይኖረዋል። ስለዚህ ሁለቱ ተስፋ ማድረግና መፍራት መስጋት የሚለው እንደ ሁለት የአንድ በራሪ ክንፍ ነው። ሁለቱ ክንፎች ናቸው እና አንድ ክንፍ ብቻ ቢኖረው በራሪ መብረር አይችልም። ሁለት ክንፍ ሊኖረው ያስፈልጋል ሊበር ዘንድ። ስለዚህ አንድ ሰው ምን ማለት ነው በህይወት ውስጥ ሁለቱን ነገራቶች ልክ ይዞ መቀጠል ነው ያለበት ህይወቱ ሊቀጥል ዘንድ ወይም ደግሞ ትክክለኛ ሙእሚን ሊሆን ዘንድ ሁለቱ ነገራቶችን ልክ እንደ ሁለቱ የበራሪ ክንፍ ለመብረር እንደሚያስፈልጉት ይህም ደግሞ እንደዛው በኢማን ላይ ለመኖር ያስፈልጉታል። አላህ በቁርአን ላይ إنه لا ييأس من روح الله إلا القوم الكافرون፣ ተስፋ ከቆረጠ አደጋ ውስጥ ነው የሚገባው። ተስፋ የቆረጠ ሙእሚን መሆን የለበትም። في نفس الوقت ደግሞ እንዲሁ በተስፋ ብቻ የሚኖር መሆንም የለበትም። والذين يؤتون ما آتوا وقلوبهم وجلة ነው أنهم إلى ربهم راجعون። እንደው ለአላህ ተቀባይነት አለው ወይ የሚል፣ እንዴት ነው እኽላስ ተሰርቷል ወይ፣ እንደው ሪያ አልገባውም ወይ፣ እንዴት ነው የሚል። ለዛ ነው እነዛ ሰዎች እኮ ዋሻ ውስጥ ገብተው ቋጥኙ የተዘጋባቸው ጊዜ ለአላህ ብለው የሰሩት ስራ እንዳላቸው ተስፋ ስለነበራቸው ነው እንዲህ እንዲህ ለአንተ ሰርቻለሁኝ ያሉት ማለት ነው። እንዲህ እንዲህ ለአንተ አድርጌያለሁኝና እንደሁን ካለንበት ነገር ፈርጀን እያሉ አላህን ሲለምኑ የነበሩት። የሰው ልጅ ተስፋም ያስፈልገዋል፣ في نفس الوقت ደግሞ ስጋትም ያስፈልገዋል። በሁለቱ መካከል እንደው እየሆነ ነው መቀጠል ያለበትና እንጂ ሙሉ በሙሉ እንደው ተስፋ ቆርጦ መላም የለኝም የኔ ነገር ብሎም መሆንም የለበትም ኢንሻአላህ። ግን ምልክቱም ደግሞ ሰውነቱ ላይ፣ አካሉ ላይ ወይም ንግግሩ ላይ፣ ህይወቱ ላይ የሚታይ መሆን ይኖርበታል።
ኸይር ኡስታዝ፣ ወደ ጥያቄዎች ስንገባ የመጀመሪያው ጥያቄያችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያለ ውዱ ቁርአንን በሞባይልም ይሁን በሙስሐፍ መቅራት እችላለሁ? ይህን ያልኩበት ምክንያት ጊዜን በአግባቡ ለመጠቀም በሞባይሌ ሌላ ነገር ከመነካካት ቁርአን ብቀራ ይሻላል ብዬ ነው። ጀዛኩሙላህ ኸይረን።
እንግዲህ ቁርአንን በሙስሐፉ ከሆነ ሙስሐፍ የሚል ስያሜ ስለሚሰጠው ወይም ቁርአን የሚል ስያሜ ስለሚሰጠው እሱ በመዝሀቦች ያለ ውዱ መቅራት አይቻልም፣ ዑለማዎች አይቻልም ነው የሚሉት። እንደ መዝሀብ አራቶችም መዝሀቦች ያለ ውዱ መንካት አይቻልም የሚል አቋም አላቸው። ሰለፎችም ከታቢዕዮችም የተወረሰው በዚሁ ሀሳብ ላይ ነው። ያው ምናልባት እንኳን የቁርአን አያው ላይ لا يمسه إلا المطهرون የሚለው ላይ እንደ መረጃ የሚያቀርቡት ይሄን ነው። እዚህ ላይ ዶሚሩ ወይም ተውላጠ ስሙ ይሄ لا يمسه የሚለው ቁርአንን ነው ወይስ ለውሐል መሕፉዝ ነው إلا المطهرون ማለት ምንድን ናቸው? ጦሃራ እንጂ አይነኩትም የሚባሉት መላኢኮች ናቸው ወይስ ሙስሊም ማለት ነው? ሙስሊም አይነጀስም የሚል ሐዲስ ስላለ ወይስ ምን አይነት ሰዎች ናቸው? ወይም ሙስሊም ያልሆነ ሰው አይነካም ለማለት ተፈልጎ ነው ወይስ ውዱ የሌለው ሰው ማለት ነው ወይስ ጀናባ ላይ ያለ ማለት ነው? ምን አይነት ሰው ነው የሚል እሱ ያው የሀሳብ ልዩነት ቢኖረውም ሙፈሲሮች ዘንዳ፣ ላኪን ግን እንደ መዝሀቦች ያለ ውዱ አይነካም ነው። ሞባይልን በተመለከተ ሞባይል ቁርአን የሚል ስም ወይም ሙስሐፍ የሚል ስያሜ አይሰጠውም። ምን እንደማለት ነው ብለው ያስባሉ ዑለማዎች መሰለህ? ለምሳሌ አንድ ሰው ሙስሐፉን ይዞ፣ ቁርአኑን ይዞ መስታወት ውስጥ የሆነ ነገር ታያለህ፣ ቁርአኑ ምስል ታያለህ። ወይም ደግሞ ውሃ ውስጥ እንደዚህ አድርገህ ምስሉን ውሃ ውስጥ ማየት እንደማለት ነው።
አጂብ።
ዚሉን ነው፣ ጥላውን ነው የሚያስቀረው ሞባይል ውስጥ እንጂ ቁርአን የሚል ስያሜ ስለማይሰጠው ሞባይል ላይ ያለውን ግን መቅራት ይቻላል እንትን እያሉ ምንም ችግር የለውም። ለዚህም ተብሎ ሽንት ቤት ቢገባም ሞባይል ቁርአን ውስጡ እያለው ቢገባም ችግር የለውም ይላሉ።
ስለዚህ ሙስሐፍ ከሆነ ውዱ ያስፈልጋል። ውዱ ቢያረግ አራቱም መዝሀብ የተስማሙበት፣ ሰለፎችም አብዛኛው ኸለፎች የሚሄዱበት ስለሆነ ውዱ መደረግ አለበት ነው። በሞባይል ከሆነ ግን ውዱ ሳያደርግም እያሳለፈ ቢቀራ ችግር የለውም።
ችግር የለውም።
شكرا ኡስታዝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ሰው ትዳሩን የሚያፈርስበት ምክንያት በሸሪዓ የተቀመጠው ምን ምንድን ነው?
እንግዲህ ትዳር የሚፈርስባቸው ብዙ ምክንያቶች አሉ። ፍቅህ ላይ ከእስልምና ማፈንገጥ፣ ሙርተድ ከሆነ ምንለው አለ። በጅምሁሮች መዝሀብ ከሐነፊያ መዝሀብ ውጭ አለው ነፈቃ ካልቻለ፣ የጋብቻ ወይም ትዳር ቀለቧን መስፈር ካልቻለ ምናምን ነገር የሚሉት ነገር አለ። በሐነፊያዎች እንኳን አይቻልም ነው የሚሉት፣ አይወድቅም ስለሚሉ።
ሶስቱ መዝሀብ ግን ይወድቃል።
ይወድቃል ይላሉ እነሱ እኮ። ስለዛ ነው።
ነፈቃ ስንል ምን ማለታችን ነው?
ቀለብ መሰረታዊ ነገሮችን ማለት ነው። እንግዲህ አሁን የምበላው የምጠጣውና የምትኖርበትን ነገር ካላሟላ በሐነፊያዎቹ እነሱ መበደር ትችላለች በስሙ ስላሉ ነው። ወይም ከቤተሰቧ ከአባቱ አስበድራ አባቱ በፍርድ ቤት ሊከሰው ይችላል ይላል። እና አላኩል ሐል እንደዚህ አይነት ነገር የሚሉት አላቸው። ለጋብቻ ያላቸው ክብር ነው እሱ ቁድስያ ያለው። ይሄ ዝም ብሎ ጋብቻ የሚባለው ነገር መፈታት እና የሆነ ሰዓት ላይ የምንገነባው የሆነ ሰዓት ላይ የምናፈርሰው ዝም ብሎ ቀላል ነገር አይደለም የሚል አቋም ስላላቸው ነው እነሱ።
ደህየ ተብሎ መፍረስ የለበትም ነው።
እንደዛ ነገር ነው። ስለዚህ በስሙ ልትበደርበት ትችላለች የሚል አቋም አላቸው እነሱ። ላኪን ከዛ ውጭ ባለው ደግሞ እንደው እንትንም ላይ ከተቸገረ፣ ግብረ ስጋ ግንኙነት ላይ ችግር ያለበት ከሆነ ወይም ዒኒን የሚባለው በሕክምና ላይ ዲን የሚችል ጉዳይ ከሆነ ፍቺ የመጠየቅ መብት አላት። አንድ ዓመት ያክል ተጠብቀው የሚሉ አሉ ዒኒንን። ከዛ በኋላ ግን ጋብቻ ፍቺ የመጠየቅ መብት አላት የሚል አብዛኛው ዑለማዎች አቋም አለ። ይህን የመሳሰሉ ጉዳዮች ላይ ጋብቻን ፍቺ የመጠየቅ መብት ሊኖራት ይችላል። ከዛ ውጭ በተረፈ በአንዳንድ ሸርጦች ላይ የዑለማዎች ዝርዝር የሀሳብ ልዩነት እንዳለባቸው ሆኖ እያለ መስፈርት ለጋብቻ መስፈርት ተደርጎ የተቀመጡ ጉዳዮች ጋር ሸሪዓው የፈቀዳቸው መስፈርቶች ሆነው ሸርጥ እነዛ መስፈርቶች ሐራምን ሐላል ያደረጉ ወይም ሐላልን ሐራም ያደረጉ መስፈርቶች ሳይሆኑ إن أولى ما استوفيتم به من الشروط ما استحللتم به الفروج ነውና ከሸርጦች ሁሉ ከመስፈርቶች ሁሉ መሙላት የሚገባው ትልቁ መስፈርት አንድን ሴት ሐላል ያደረጋችሁበት መስፈርት ነው የሚል ነገር አለ፣ ሐዲስ አለና ስለዚህ በዚህ ላይ ያው ዝርዝር ጉዳዮች ላይ ኺላፍ እንዳለባቸው በተለይ ሐናቢላዎች በጣም ሰፋ ያደርጉታልና እነሱ ከሌሎች ደግሞ ጅምሁሮች ደግሞ ተፋሲሎች ላይ ያው የሀሳብ ልዩነት አለባቸውና እንዲህ እንዲህ አይነት የመሳሰሉ ጉዳዮች ላይ ፍች መጠየቅ የሚቻልበት ሁኔታ ወይም መፈታትን የምጠየቅ የሚቻልበት ሁኔታ ይኖራል። ወይም ደግሞ በአስገዳጅ ሁኔታ ፍች ቅድም ሙርተድ ከሆነ እንደምንለው ፍችን ቀጥታ የሚወርድበት አጋጣሚ ይኖራል ነው የምንለው።
ሶስት ነገሮች አንስተዋል ኡስታዝ። ፍቺን መጠየቅ የምትችልበት አንደኛ እሱ እምነት ከቀየረ ሙርተድ ከሆነ፣ ሁለተኛ በአግባቡ የእሷን ቀለብ መስፈር የማይችል ከሆነ፣
በጋብቻ ላይ እንደ መስፈርት የተቀመጠ
እንደ መስፈርት የተቀመጠ የሚፈቀድ የሆነ ነገር ወይም ሀላልን ሀራም ያላደረገ ሀራምን ሀላል ያደረገ ነገርና አራተኛም ደግሞ የግብረ ስጋ ግንኙነት በቋሚነት መዳን የማይችል ችግር ካለበት የሚል ነጥቦች አነስተዋል። አሁን ግን የምንሰማው ወላሁ አለም የምንሰማው ፍቺ ጊዜ አልሰጠኝም፣ አይንከባከበኝም፣ ወይም ደግሞ የአኽላቅ ችግር ካለበት፣ የስነ ምግባር ችግር ካለበት ይነሳሉ እነዚህ ነገሮች፣ አገባብኝ አይነት ነገሮች፣ ደበረኝ፣ እነዚህ ነገሮች ምክንያት ሊሆን አይችሉም ወይ?
እና አንዳንዶቹ ሐራም ደረጃ አለ። እንደው በዝርዝር ማየቱም ካስፈለገም አገባብኝ ብሎ ፍች መጠየቅ ክልክል ነው፣ ሐራም ነው፣ አይቻልም። እንደውም ባዕዱ ዑለማ እኮ ይሄንን ተዓድዱ ዚዋጅን ረፍድ ካደረገ ከእስልምና የሚያወጣም ተግባር ነውም ብለዋል። ሌላ ማግባትን አለ በተፈጥሮ መቅናት ሊኖር ይችላል። እንደ ተሽሪያ ግን አልቀበልም። አገባብኝ ምን ሲደረግ ተደፍሬ በእኔ ላይ እንዴት ተገብቶብኝ የሚል ስሜት ካለ ያው የጃሂልያ ባህሪ ስለሚሆን እሱ ከእስልምና ግልጽ የሆነ من القطعيات ነው፣ ጃኢዝ ለመሆኑ ምንም ኺላፍ የሌለው ጉዳይ ነውና ጠብዓን ያ እንዳለ መስፈርቱ ምናምን እንዳለ ሆኖ ማለት ነው። እሱ እንግዲህ ያን አይመለከታትም። እሱ አሟልቷል ወይ እሱ ነው የሚጠየቀው፣ የሚጠየቅበት እሱ ነው። ከዛ በተረፈ ግን እሷ ሐቋ ሲጎድልባትና ሲጓደልባት ሸሪዓው በአስቀመጠ መስፈርት መሰረት አሟላልኝ መብቴን ማለት وللرجال عليهن درجة ብሎ፣ ስለዚህ መጠየቅ መብት አላት፣ ሐቋን ነው እንጂ ምን ሲጀመር ግን ታገባብኛለህ የሚለው በእኔ ላይ እንደዛ አይፈጸም የሚል እንትን ያለ በጣም አደጋ ላይ ናቸው ይላሉ ዑለማዎች። ስለዚህ ይኸው ይሄ የስነ ምግባር ጉዳይ ኒስቢ ነው፣ አንጻራዊ ነው። እሷም እሱም ዘንድ ሊኖር ይችላል። እንግዲህ ያው ትዳር ሲባል ወጥ እንደው ዝም ብሎ እንትን ነገር አይሆንም አይደል? መሀል መንገድ ላይ መገናኘት ነው። ሰው ነውና ዞሮ ዞሮ የሰዎች ግንኙነት ነው፣ የመላኮች ወይም የመላእኮች ግንኙነት አይደለም። እና ሰውና ሰው ናቸው። ሰው ማለት ቅድም እንዳልነው ሙረከብ ሚነ ሸህዋ እንትን ነውና የሚኖር፣ ስለዚህ የሆነ ድክመት እሷም ዘንድ ይኖራል፣ የሆነ ድክመት እሱ ዘንድ ይኖራል። ስለዚህ የሆነውን ነገር እሷ ብትተው፣ የሆነውን ነገር እሱ ቢተው፣ ወይም ደግሞ እየተላለፉ ነው ትዳር ሊኖር የሚችለው። እንደዛ ብላ የምትጠይቅ ሴት እሱም እንደዛው የሚያወራበት ነገር ሊሆን ይችላል። አንዳንድ ጊዜ ደግሞ መንስኤውም ወይ እሷ ወይ እሱም ሊሆኑ ይችላሉ። የማስተካከልና የመስተካከል ጉዳዩ ላይ።
ስለዚህ ይሄ ፍቺ ከመሬት ተነስቶ መጠየቅ ማለት ነገር የለም ማለት ነው።
አዎ፣ እሱ የለም።
ሐራም የሚሆንበት ሁኔታ
ይሆናል። ሐራም ደረጃ የሚታይበት ሁኔታ ይኖራል።
ኸይር ነው። ተመልካቾቻችን ባላችሁበት ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ቢስሚላህ ራህማን ራሒም። ተመልሰን መጥተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሼኽ፣ በጥብቅና ሙያ ላይ የሚሰራ ሰው ስራ ሲመጣለት ጉዳዩ ለባለ ጉዳዩ እንደማይሳካ እያወቀ ነገሩን አርዝሞ ገንዘብ ይቀበላል። ይህ በሸሪዓችን እንዴት ይታያል?
ብስሚላህ ራህማን ራሒም። እንግዲህ ጠበቃ ዘመኑ ካፈራቸው የዳኝነት ስርዓት ውስጥ ያለ ሐቅን መብትን ማግኛ ወይ ደግሞ በአንድ ግለሰብ ላይ ሊደርስበት የሚችልን ጉዳት መከላከያ መንገድ ነው፣ ዘዴ ነው እና እንደ ሸሪዓው የሚከለከልበት ሁኔታ የለም። ጥብቅና ሙያ ላይ መስራት ክልክል አይደለም። ጠበቃ መያዝም ችግር የለውም በመሰረተ ሀሳብ ደረጃ ማለት ነው። ግን ያው መቼም ወኪል እንደማለት አይደለ፣ ከባለ እንትኑ ወኪል ነው እና የወከለው ሰው ዛሊም መሆኑን፣ ግፈኛ መሆኑን፣ የማይገባው ጉዳይ መሆኑን እያወቀ ያንተን ሀቅ አስመልስልሃለሁ ብሎ የጥብቅና ጉዳዩን ራሱ መረከቡ፣ ኢሹን መያዙ ራሱ ክልክል ነው። በመሰረቱ
ሰውየው ዟሊም በዳይ እንደሆነ
እያወቀ እየነገረው
በሆነ ህጉን አምታትቼ ላንተ አሳካልሃለሁ
ማለት አይቻልም። እሱ ወንጀል ነው፣ ማዕስያ ነው፣ ሐራም ነው። ሊሆን የሚችለውም አይቻልም። ጠበቃዎችም እንዲህ አይነት ጉዳይ ሲመጣላቸው ይሄ አይገባህም፣ ይሄ የሰው ሀቅ ነው፣ የሌላ ሰው መብት ነው፣ ይሄ ሰዎችን ልትበድልበት ነው በሚል የልቦና ውቅር ሰጥተው መመለስ ነው የሚገባቸው እንጂ እንደው ዝም ብሎ ከየትም አምጩ ዱቄቱን ፍጪው፣ እኔም ቸገረኝ ገንዘብ ይከፈለኛል፣ ፋይል መክፈቻ ጀምራለሁኝ፣ ነገ ጧትም ሊሸነፍ ይችላልም ላይሸነፍ ወይም ደግሞ የሚለውን እዛ ውስጥ መግባትም አይፈቀድላቸውም። ሐላል ያልሆነ ከስብ ነው፣ አላህ ዘንዳ ሐራም የሆነ ነው። የሰውን ገንዘብ ከመስረቅ ከማጭበርበር ከዚህ የተለየ ነገር አይደለም ነው። እንዲሁም ደግሞ ጉዳዩ ሳሒበል ሐቅ ሊሆን ይችላል፣ ባለ ሐቅ ሊሆን ይችላል፣ ባለ መብት ሊሆን ይችላል። ግን ህጉ የሚፈልገው ምክንያቱም ፍርድ ቤት በእስላማዊ ፍርድ ቤት ራሱ ነው የማወራው አሁን እዚህ ላይ ፍርድ ቤት ያው ዘመን ይሄ ሰው ሰራሽ ፍርድ ቤቱም ቢሆንም المحاكم الوضعية ም እንደዛው ነገር ነው። ፍርድ ቤት የሚፈርደው እጁ ላይ ባለው ሰነድና መረጃ መሰረት ነው የሚፈርደው። المحاكم تحكم بما لديها من أوراق ومستندات ይላሉ። ሸሪዓውም ይኸው ነው። ፊት ለፊት በቀረበለት
ቀረበው ውስጥ ገብቶ
ውስጥ የሰዎችን ልብ አይመረምርም። ስለዚህም ከመረጃ አንጻር ሊያቀርብ የሚችለው መረጃ ምንም ነገር ከሌለው በእርግጥ ሰውየውን ያምነዋል፣ ጠበቃው ያውቀዋል ውስጡንና እንደሚሸነፍ እያወቀ ማስመለስ የማይችልበት ሁኔታ መሆኑን እያወቀ ግለሰቡን ገንዘብ ተቀብሎ ዛሬም ነገም ወይም ደግሞ ጉዳይ ውስጥ ተገባ በኋላ ከዛኛው ወገን በኩል ያለው አሳማኝ መረጃ መሆኑን መጀመሪያ ሳያውቅ አሳማኝ መረጃ መሆኑን አውቆ እንደሚሸነፍ እያወቀ ከዛኛው በኩል ያለውን እውነታ ተረድቶ እያለ ያው እንግዲህ ችሎት ላይ የሁሉም ሁኔታ ግልጽ የሆነ የለ ጠበቃዎች ያውቁታል ማን ዘንድ እውነት እንዳለ። የእውነቱም ከሁሉም ነገር ሲሰሙ ከግራ ቀኙ ሲሰሙ የሚያውቁት የሚረዱት ነገር ይኖራል። በዛ ሰዓት ላይ ጉዳዩን ከማራዘም እያራዘሙ የመጨረሻ እስከ መንግስት እስከምትደርስ ድረስ እያሉ እንደ እንትን እንደ ጥገት እንደ ላም እያለቡ ግለሰቦችን ገንዘብ መቀበል አግባብነት የለውም። የማይሆን የማይሳካ ከሆነ መጀመሪያ እውነት ነው መስሎ ተቀብሎትም ከሆነ በጊዜ ማሰናበትና ጉዳዩን እንዳያቋርጠው ማድረግ ተገቢ ይሆናል እንጂ የግለሰቦችን ገንዘብ እንደዚህ እያደረጉ መውሰድ አይፈቀድም፣ ክልክል ነው ነው የሚለው።
ኸይር ኡስታዝ ሹክረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአሁኑ ጊዜ የሀላል ንግድ እየተስፋፋ ነው፣ አልሐምዱሊላህ። ነገር ግን ዋጋቸው ድሃውን ማህበረሰብ ያማከለ አይደለም። ይህን አለመጠቀም ያስጠይቀናል።
ሐላል መቼም አላህ በረካ ያደረገው ለአካላችን ጤና፣ ለመንፈሳችን እርካታ፣ ለማህበረሰባችን ውስጣዊ መረጋጋት አላህ ሰበብ አድርጎታል። ምክንያቱም ሐላል ቀላል ፋይዳ የለውም። እንደው ዝም ብሎ ዲያነተን ብቻም አይደለም፣ አላህ ዘንዳ ሚንዳ የምናገኝበት አጅር የምናገኝበት ብቻም አይደለም።
ዱንያ ላይም ጥቅሞች አሉ።
ዱንያም ላይ ጥቅም አለበት። ሐታ ሌላ ቀርቶ እንኳን ምንድን ነው እስከ ነስል ድረስ ይሄዳል ይላሉ።
አጂብ።
ነስል ድረስ ይሄዳል ይላሉ።
ነስል ምንድን ነው?
ዘር ማለት ነው። ዘር ድረስ የሚሄድ ጉዳይ ነው። ምክንያቱም ከሐራም የመጣ ገንዘብ የመጣ የተወለደ ወይም የተጸነሰ ጽንስ ራሱ ጥሩ አይሆንም የሚሉ ዑለማዎች በጣም ብዙ፣ እነ ገዛሊ ረሒመሁላህ ይህንን ኢማም ገዛሊ ይህንን ያነሳሉ። ሌሎችም ዑለማዎች ይህንን ያነሳሉ። እና ሐላልን ተወደደብን ማለት ምክንያቱም ሐላል ነው፣ ኸላስ የጀነት በር ነው ሐላል። ሐራም ደግሞ የፈለገውን ያክል ቢመጣ የጀሃነም በር ነው፣ ቁልፍ ነው እና እሱን መራቁ ተፈላጊ ነው። ሐቂቃ እኛ ሐላልን በምንፈልግበት ጊዜ ተወደደብን የምንለው ነገር እኛ ሐላልን የመጠቀም ባህላችንን በደንብ አላጎለብተው እያለ ነው። ስናሳድገው ግን አብዛኛው እሱ ይሆናል፣ አሸናፊው እሱ ይሆናል። ለሰዎች አርአያ እንሆናለን፣ ቁድዋ እንሆናለን። በዛ ሰዓት ላይ ሰዎች ሁሉ ይህን ሲጠቀሙ እንደ ልብ በደንብ ይገኛል። ምናልባት አንዳንድ ሰዎችም አሁን እዚህ ይሄ Islamic finance ስርዓት ላይ የሚጠይቁን ነገር አለ በየጊዜው። እነዚህ እስላማዊ ባንኮች ዘንድ ስንሄድ ምናምን እንትን አይሉም፣ መስፈርታቸው ከበድ ይላል ምናምን ነገር ይላሉ። እነሱ ሐላል
ከትርፍም አንጻር አሁን ሪባውን ሂደን ብንበደር interest ቷ ትንሽ ናት። Islamic finance ላይ ደግሞ ፋይናንስ ስንደረግ ትርፉ ብዙ ነው ብለው የሚከራከሩ አሉ።
አዎ፣ ግን ጉዳዩ ግን እንደዛ አይደለም። ትንሽ ናት የሚለው እነዛ ምክንያቱም ምንድን ነው የሚሉት Limit የለውም ወይም ደግሞ ጣራ የለውም የዛኛው።
እየጨመረ እየጨመረ።
ምክንያቱ የወለድ ወለድም አለ። የወለድ ወለድም ካልከፈለ መልሶ ይወልዳል ራሱ።
በሆነ ጊዜ ካልከፈለ
የወለድ ወለድ አለ። ብዙ ነው penalty ው፣ ቅጣቱ ብዙ ነገር ይኖረዋል። ለጊዜው አሁን አንተ 30 በመቶ ወይም 40% ማለቱን አትየው፣ ግን ከዛ በላይ ሊሆንብህ ይችላል። ከዛ በላይ ሊያልፍብህ ይችላል። ይሄኛው ግን አይፈቀድለትም። ወይም እንትኑን ማስመለስ ነው፣ እቃውን ማስመለስ ነው፣ ወይም ሙሉን ማፍረስ ነው፣ ያን ገንዘብ መመለስ ነው እንጂ እንደዛ አይነት የሚሄድበት ነገር የለውም።
እየጨመረ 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 የሚሄድ ነገር
እና እንደዛ አይደለም። ምንጊዜም ሐላል أرخص ነው። አላህ ዘንድ ባለውም ነገር ስታይ የተሻለ ነው። ጀሀነም መግባትና ጀነት መግባት መካከል እዛ ላይ ያለ ነገር ነውና ያንን ሂሳብን መስራት ይገባዋል።
ያን ሂሳብ ነው ሰው መስራት ኸይር ነው። ግን የሆኑ እቃዎችን ኡስታዝ አላውቅም፣ ፊቅህ ላይ በፊት ስታስቀሩን ይመስለኛል። ለምሳሌ መሰረታዊ የሚባሉ እቃዎች አሁን ጤፍ፣ ዘይት ምናምን ነገር ላይ እና luxury የቅብጠት እቃ የምንላቸው ወይም ደግሞ ከመሰረታዊ ለምሳሌ ሞባይል፣ ላፕቶፕ፣ ወርቅ ምናምን የምንላቸው የዋጋ ተመን ሲወጣ እነዛ እንደፈለግን መሸጥ እንችላለን። Store አስቀምጠን አሽገን።
እንግዲህ አሁን እነዚህ የፍጆታ እቃዎች የሚባሉት ወይ መሰረታዊ የፍጆታ እቃዎች የሚባሉትን ነገር في النهاية በእስልምና ተመን ማውጣት፣ የዋጋ ተመን ማውጣት ክልክል ነው።
ከዚህ በላይ አትሸጥ ብሎ መገደብ።
ለፍላጎትና ለአቅርቦት معرض ነው፣ ለዚህ የተጋለጠ ነው ነው የሚለው። إن الله هو المسعر ነው ያሉት ነቢዩ صلى الله عليه وسلم። አላህ ነው ተማኙ፣ ተመን የሚያወጣው እሱ ነው። ገበያውን ከፍ ዝቅ የሚያደርገው እሱ ነው። لكن አንዳንድ ጊዜ በአንዳንድ ዑለማዎች ሀሳብ خصوصا المذهب الحنفي አገሪቱ ላይ ችግር በሚኖርበትና የዋጋ ንረት ከባድ በሚሆንበትና ሰዎች የመግዛት አቅማቸው በጣም በሚወርድበት ጊዜ የሀገሪቱ መሪ አስተዳደር የዋጋ ተመን ሊያወጣ ይችላል። በልዩ ሁኔታ ማለት ነው። በልዩ ሁኔታ ሊያወጣ የሚችልበት ነገር ይኖራል። ፍጆታ እቃዎች፣ መሰረታዊ ፍጆታ እቃዎች ላይ ማለት ነው። እነዚህ ነው የምንለው። ከዛ በተረፈ ይሄ ደግሞ ነጋዴውም ደግሞ ግዴታ አለበት። አንደኛ احتكار ማድለብ የሚባለው ወይም ደግሞ መጋዘን ውስጥ አስቀምጦ ገበያ ውስጥ እጥረት እንዲፈጠርና በፈለገው ዋጋ እንዲሸጥ ይህን እቃ መያዝ ወይ ማፈን ምናምን ነገር ይሉታል።
ማፈን ይሉታል።
የሚሉት መርካቶ አካባቢ ላይ እንዳለ
መጋዘን ገብቶ ይቀመጣል። ሰው እቃው የለም።
አዎ፣ የሆነ ሰዎች በጣም በብዛት አቅም ያላቸው ይገዙትና ያከማቹታል። ዘይቱን የሆነውን ነገር حتى ማን ልብስም ሊሆን ይችላል። ይሄ ክልክል ነው በሸሪዓ። لعن الله المحتكر ብለዋል። የአላህ እርግማን ይውረድበት ወይም የተረገመ ነው፣ ከአላህ ረሕመት የተባረረ ነው ብሏል። እንደገና ደግሞ الجالب مرزوق ብለዋል። المحتكر ملعون والجالب مرزوق። እቃ ቶሎ እያመጣ ገበያ ውስጥ ደግሞ የሚያስገባ የተረዘቀ ነው። አላህ በርዚቅን በርዚቅ ላይ ይጨምርለታል፣ የተባረከ ሪዝቅ ያገኛል። ገበያውን እንዲረጋጋ ማድረግ ተፈላጊ ነው። ያኛው ደግሞ ክልክል ነው ነው የምንለው። ስለዚህ እስልምና በሁለቱ መካከል ሙዋዘና ሚዛናዊ ነው ያደረገው። ነጋዴውም በገበያው ፍላጎትና አቅርቦት መሰረት መሸጥ መነገድ ይችላል። في نفس الوقت በዚያኑ ሰዓት ላይ ደግሞ እቃዎችን መጋዘን ውስጥ እያስቀመጠ እያከማቸ ገበያ ውስጥ እጥረት ተፈጥሮ ወይም ደግሞ ይሄ ምንድን ነው የሚሉት የሰው ሰራሽ تضخم صناعي የሚሉ ይሉታል። ሰው ሰራሽ inflation ወይም ደግሞ የግሽበት እሱ ደግሞ በክልክል ነው፣ በሸሪዓው የማይፈቀድ ነገር ነው ነው የሚለው።
የሚባለው መፍጠር። السلام عليكم ورحمة الله وبركاته። ኡስታዛችን እድሜ ከጤና ጋር አላህ ይስጦት እያልኩ ሁለት ጥያቄ ነበረኝ። አንደኛው ለየቲም ልጆች ዘካተል ፊጥርንም ዘካተል ማል መስጠት ይቻላል ወይ? ሁለተኛው ከባለቤቴ ጋር 14 ዓመት በትዳር ቆየው፣ ነፍስያዬን ጎድቼ እየኖርኩ ነው። ያ ማለት ባለቤቴ በተፈጥሮ የስንፈተ ወሲብ ችግር አለበት፣ በሕክምናም መዳን አልቻለም። ስለዚህ በጣም አሳዝኖኝ ከሱ ጋር እህትና ወንድም ሁነን እየኖርን ነው። ዘመድ የለውም፣ እናት አባት የለውም፣ ቢታመም አስታማሚ የለውም። እኔ ብፈታው ሌላ ሴት ማግባት አይችልም። ለዚህ ነው ነይቼ እየኖርኩ ያለሁት እና አላህ ጀዛዬን በጀነት ይከፍለኛል ወይስ ነፍስያዬን በመጉዳቴ አላህ ይጠይቀኛል? ያ ሼክ በጣም ጥያቄ ስለፈጠረብኝ ነው እና የሚያበረታኝ መልስ እፈልጋለሁ። ጀዛኩሙላህ ትላለች።
የመጀመሪያው ጥያቄ ለየቲሞች ዘካና ዘካተል ፍጥርን መስጠት ይቻላል ወይ? ፈቂር ከሆነ የቲም ሆኖ ሀብታም ሊሆን ይችላል።
ሊወጅብበትም ይችላል።
ሊወጅበትም ይችላል ራሱና ዘካ የሚወጅበት የቲም ሊሆን ይችላል። እንግዲህ على رأي الجمهور ማለት ነው። طبعا በዛ ደረጃ የሚሆንበት፣ لكن ግን እንደው ምንም ኺላፍ የሌለው ዘካ የማይገባው ሰው ሊኖር ሊሆን ይችላል። የቲም ሆኖ ዘካ የሚገባው ከሆነ طبعا ይቻላል መስጠቱ ይወደዳልም፣ እንደውም የበለጠም አጅር ይኖረዋል የቲም በመሆኑ ማለት ነው። መሳሪፍ ዘካ ውስጥ የሚካተት ከሆነ። ከዛ በተረፈ እንግዲህ የባሏ ጉዳይ አላህ ፈረጁን ቅርብ ያርግላቸው።
አሚን ያ ረብ።
እሽም አላህ ሁሉ ነገር لا يعجزه شيء ነው፣ የሚያቅተው ነገር የለምና ما على الله بعزيز ነው። አላህ ዓፊያውን ይስጠው። ይሄ በሽታ ነው። ላኪን አንድ ሴት ቅድም እንዳነሳ ነው እንዲህ አይነት ችግር ያለበት ሰው የመፈታት መብቷ እንዳለ ነው። እህታችን ግን ሰብር አድርጌያለሁ ነው የምትለው። ባሏ ላይ ሰብር ያደረገችን ሴት ከባሏ በኩል የሚመጣውን ችግር ተቋቁማ ሰብር አድርጋ የምትኖር ሴት በጣም የተወደደች ሴት ናት። እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ يعدل الجهاد ነው ያሉት፣ እንደ ጅሃድ እንደ መውጣት ይስተካከላል ብለዋል። ስለዚህ ትልቅ አጅርና ሚንዳ ይኖረዋል። ምንም ሸክ የለውም። እንግዲህ ትዳር ሲባል የግዴታ ሁሉ ጊዜ እንደምናነሳው ለተቃራኒ ጾታ ግንኙነት ብቻ አይደለም የሚፈለገው ትዳር፣ ከዚህም ውጭ ያለ ግንኙነቶች አሉ አይደል? ሰዎች እኮ በትዳር ሀያት ላይ ረጅም ዓመት ኑረው እንትን ሊሉም ይችላሉ። ማነው ይሄ ነገር ሊቋረጥ ይችላል። እሱም በማርጀቱ እንደዛ ነገር ሊኖር ይችላል እና ወይም ደግሞ አንድ ላይ ተጧጥሮም ለማግባትም ደግሞ እዚህ ስጋዊ ፍላጎት የሌላቸው ተደጋግፎ ለመኖርም ሊጋቡ ይችላሉ ካረጁ በኋላ። ሀቂቃ እያያን ነው። ከ80 ዓመት የሞላው ሽማግሌና 70 ዓመት አካባቢ የሆነች ሴት እየተጋቡ እያየን ነው። ያው እሷም ያስፈልጋታል ሰው፣ እሱም ያስፈልገዋል እና እንደዚህ አይነት ሊኖር የሚችልበት አጋጣሚ ይኖራል እና ችግር የለውም። አንድ ላይ መኖር ትችላላችሁ። ባይሆን እንግዲህ አላህ ሶብሩን ይስጥሽ፣ ታጋሽ የምትሆኝ መሆን አለበት። ራስሽን ግን ሐራም ላይ የምትጥይ መሆን የለብሽም ነው።
ስለዚህ ወደ ሐራም የሚጥላት ስሜት ወደዛ የሚገፋፋት ከሆነ እንደው ብትለያይ ነው።
እሱ አዎ፣ እሱ ሐራም ላይ የምጥል ራሷን የሚጥላት ከሆነ በጣም አደጋ ነው እሱ።
ሻሁዬን ቀዝቀዝ ያለች ሁና እሶብራለሁ ካለች ግን ኢንሻአላህ ምንዳ ታገኛለች ነው።
صحيح صحيح።
ኸይር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አባት ነበረኝ፣ ወደ አኼራ አልፏል። ንብረት ነበረው። ከዚያ ንብረት የሚሸጥ እኔ ቸግሮኝ ተጠቀምኩት። ሁለት እህቶች አሉኝ። ሁለቱም አግብተዋል። አንዷ የምትተዳደረው በባሏ ሲሆን ትልቋ ንግድ ላይ ነች። ከባለቤቷ አልፎ አልፎ ድጋፍ ነው የምታገኘው። እኔ ባለትዳርና አንድ ልጅ አለኝ። ራሴ ሰርቼ የምተዳደር ነኝ። ይሁንና በቅርቡ ከባለቤቴ ጋር ስጋጭ ልጅ ሲይዝ መስራት አልቻልኩም። ለዛ ሰዓት ተጠቀምኩት። እነሱ የእሱን ንብረት ለሰደቃ ይዋል ብቻ ነው በማለት በተጠቀምኩት ነገር ላይ ቅር ተሰኙ። በተለይ ከባለቤቴ ጋር ብዙም ስላልሆኑ እልህም በመጋባት ይመስላል። የአባታችን ንብረት አንተ እንጂ እሷ ምንም ብትጠቀም አፉ አንልም ይላሉ። ለዚህ ነገር ለእኔም ለነሱ ይጠቅመን ዘንድ ብታብራሩልን ጀዛኩሙላህ ኸይረን።
እንግዲህ በእስልምና ውስጥ ይሄ የውርስ ጉዳይ አላህ ለማንም ያልተው ለራሱ ኃላፊነቱን ወስዶ የማከፋፈል እጣ ፈንታዎችን የማስቀመጥ 2/3፣ 1/2፣ 1/3፣ 1/4፣ 1/6፣ 1/8 ብሎ አስቀምጦታል። ከዛ ውጭ ባለው የአሰባ ውርስ የሚባል አለ። አላኩል ያህል ይሄ የውርስ ጉዳይ በጣም ከባድ ነው። አላህ ዘንድ የሚያስጠይቅ ነገር ነው። እህቶቿ እሱም ወይም ወንድ ከሆነም ጠያቂው እህቶቹ ጋራ የመካፈል መብት አላቸው። አንካፈልም ለአባታችን ሰደቃ ወቅፍ ይደረግ ማለት ይችላሉ። ሁላቸውም ወቅፍ እናድርገው ወይም ሰደቃ እናድርገው ገቢውን ማለት ይችላሉ። ዞሮ ዞሮ ፊ ኒሃያ ግን የመውረስ መብታቸው የተጠበቀ ነው የሚሆነው ሁላቸውም። ይሄ አጉል ስሜትም ይመስለኛል። የአባታችን ንብረት አንዋረስም ይቅርብን በሚል ስም በኋላ ንብረቱ ተቀምጧል። የሆነ ሰዓት ላይ ደግሞ ኑ እያሉ ደግሞ ኑ እንካፈል ወይም ገሌ ይሄን አረገ የሚል ጠብና ቅሬታን የሚያስከትል በመሆኑ ቤተሰቡ መካከል ይሄ መደረግ የለበትም። ውርስ ሸሪዓው ባዘዘው፣ ሸሪዓው ያዘዘውን የመከፋፈል የንብረት ክፍፍል ስርዓቱን አምኖ ተቀብሎ ወዶ ፈቅዶ መካፈሉ ጥሩ ነው። ከዛ በኋላ ሰደቃ እናደርጋለን የሚል ሰው ካለ ወስዶ ሲያበቃ የራሱን ድርሻውን እያንዳንዱ የራሱ፣ ሁሉም እኩል አይሆንም እና የራሱ ድርሻ የራሱ አቅም አለው።
በድርሻቸው
እዛ የሆነ ለአባቱ ለእናቱ ወይም ለዘመዱ ሰደቃ መስጠት፣ ወቅፍ ማድረግ፣ የሆነ መስጂድ ግንባታ ላይ የሆነ የሆነ ነገር ላይ ማድረግ ወይም ቁርአን ገዝቶ መስጠት ይቻላል። ከዛ ውጭ ባለው ግን አስቀድሞ ውርስ ክፍፍል ሳይደረግ በፊት እንደዚህ ከዛ በኋላ ለምን ገሌ ትጠቀሚያለሽ፣ ገሌ አትጠቀሚያለሽ፣ ይሄ ማለት ድሮም አልነየቱም። እንደዛ ማድረግ የለባቸውም። እነዚህ እህትማማቾች ቁጭ ብለው ሸሪዓው በፈቀደው መሰረት ማን ማን ነው የመውረስ መብት ያለው፣ ማን ምን ያክል ድርሻ አለው የሚለውን በሸሪዓው መሰረት ሊከፋፈሉ ይገባቸዋል ነው የምንለው።
ነገር ግን አሁን እዚህ ላይ ከጥያቄያቸው እንደው በዛኛውም side ቢያዩት ብዬ ነው ኡስታዝ። ከጥያቄያቸው ውስጥ አንተ ተጠቀም፣ ወንድ ከሆነ አንተ ተጠቀም፣ ሚስት አትጠቀም ገንዘብ፣ ወይ ሚስት ሴት ከሆነ እሷ አንቺ ተጠቀሚ እሷ ይጠቀም ማለት እንደው
ምኑን ነው አሁን እኮ ዝርዝርም አልዘረዘሩትም። ቤቱ ነው፣ ቤት ውስጥ አትኖር ነው፣ እሷ አትኖርበት ነው ወይ ደግሞ ወርሃዊ ኪራይ ካለው ደግሞ ገቢ ካለው ደግሞ ምንድን ነው ኪሱን ነው የሚቆጣጠሩት? ምንድን ነው ሊሆን የማይችል ነገር ነው። ስለዚህ መደረግ ያለበት ውርስንም ተናዙል አድርጌያለሁ ካለ አልፈልግም፣ መውረስ አልፈልግም፣ ገሌ የሚባለው የእኔ ነጣ ለገሌ ወንድሞች ወይ ደግሞ አጠቃላይ ደግሞ እናንተ ተካፈሉ እኔ አልፈልግም የሚልም ከሆነ በይፋ መናገር፣ ከዛ በኋላ ገሌ ተጠቀሙ አልጠቀሙ አይመለከትም።
ገንዘብ ከሰጡት በኋላ እሱ ለፈለገው ያርግ። ምሳሌ ሰደቃ እርስዎ ቢሰጡኝ እኔ ያን ሰደቃ ለፈለግኩ የመዋል መብት አለኝ። ሲሰጡኝ ለእንትና ለእንትና ምናምን ካሉ አሁንም ስልጣኑ እርስዎ ጋር ነው ያለው የሚለውን ያስይዛል መሰለኝ። ኸይር ነው ኡስታዝ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ቢስሚላህ ራህማን ራሂም ተመልሰን መጥተናል። ሰላም አለይኩም ኡስታዝዬ፣ እድሜና ጤናን አላህ ይጨምሩሎት። ጥያቄ ነበረኝ። አንድ ሰው ሰላት እየሰገደ ወይም ፋቲሃ እየቀራ ሳለ በሀሳብ ጭልጥ ብሎ ቢሄድ ሰላቱ ተቀባይነት አለው ወይ?
እንግዲህ እንትንን ኹሹዕን በተመለከተ ሶላት ላይ ኹሹዕ هل هو واجب ግዴታ ነው ወይ? ግዴታ ነው የሚሉ አሉ።
ኹሹዕ አለቀልና ኡስታዝ
የሚሉ አሉ። ጅምሁር ዑለማ ግን ግዴታ አይደለም፣ ግዴታ አይደለም። እንግዲህ ሰዎች የሚያጋጥማቸው የሀሳብ ጉዳይ ይኖራል እና ለዛም ነው የሚረሱትም። ለዚህም ማሳያ ብሎ የሚያመጡት ነቢዩ ሰለላሁ ዐለይሂ ወሰለም ረስተው ነበር፣ إني بشر أنسى كما تنسون የሚል ዙሁር ወይም ዓስር ላይ ሁለት ረክዓ የሰግደው የረሱበት ጊዜም አለ። ስለዚህ فإذا نسيت فذكروني ብለዋል። እሱ እዚህ ጋራ በሀሳብ ከመስመጥ ጋር የተያያዘ ነገር ነው። على كل حال ሶላቱ ሰሒህ ነው፣ ችግር የለውም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እቤት ውስጥ መግሪብ አዛን ከተባለ በኋላ ሱና መስገድ እንዴት ይታያል?
የእንትና የመግሪብ ሱናን በተመለከተ በሻፍዕያዎችና ሐንበልያዎች صلوا قبل المغرب، صلوا قبل المغرب، صلوا قبل لمن شاء ብለዋል። ለፈለገ ሰው ብለዋል። ሙአከድ አይደለም እንጂ ሱና ሙአከድ አይደለም እንጂ ሱና መስገድ ይቻላል ከመግሪብ በፊት የሚል አቋም አላቸው ሻፍዕያዎቹ።
እና ሐንበልያዎች።
ሐነፊያዎች ግን ወቅቱ አጭር ነውና ከመግሪብ በፊት መስገድ ወቅቱን ስለሚገፋው፣ የመግሪብን ወቅት ስለሚገፋው መስገድ የለበትም፣ መሰገድ የለበትም የሚል አቋም አላቸው። ሐዲሱንም ይሄን لمن شاء صلوا የሚለውን እንዴት ነው የሚረዱት ሐነፊያዎች? ወቅተል ከራሃ አይደለም ለማለት ነው። لمن شاء ማለታቸው ወቅቱ ወቅተል ከራሃ አይደለም፣ ግን አስሉ ግን ሱንይነቱ የተረጋገጠ ሊሆን ግን አይችልም። ወቅተል ከራሃ መሆኑ አለመሆኑን ለመግለጽ ብቻ ነው ይህን የተናገሩት የሚል አቋም አላቸው። እንግዲህ ያው አምሩ ዋሲዕ ነው። መስገድ የሚፈለገ ሰው መስገድ ይችላል።
አለመስገድም የፈለገ ሰው ባይሰግድም ችግር የለውም።
ኸይር ነው። ሰላም አለይኩም ኡስታዝ፣ ጅልባብ አድርጌ ነበር፣ ነገር ግን አሁን አብያ ነው የምለብሰው። ጅልባብ በመተዌ ወንጀለኛ ሆናለሁ ወይ?
እንግዲህ ይሄ ጅልባብ፣ አባያ እነዚህ መጠሪያዎች ምናልባት ከባህል ጋርም የተያያዙ የአልባሳት መጠሪያዎች ሊሆኑ ይችላሉ። ስለዚህ ሐታ ጅልባቦች ከሀገር ሀገር የሚለያዩበት ሁኔታዎችም ይኖራሉ። ላኪን ምንድን ነው ዋናው የሴት ልጅ ልብስ ፈድፋድ ሰፋ ያለ ልብስ ከለበሰች አውረቷን ما لا يصف ويشف ቅርጹንም ማያሳይ መልኩን ሰውነቷን ገላዋን ሊሸፍን የሚችል ልብስ ከለበሰች አባያም ብትለብስም ጅልባብም ብትለብስም ما فيش مانع የሚከለክለው ነገር የለውም። ይቻላል። ከምንም ጋራ ሊገናኝ የሚችል ጉዳይ አይደለም። ወይም ወንጀለኛ ወንጀለኛ አልሆነች የሚል ጉዳይ ውስጥ ሊገናኝ የሚችል ነገር አይደለም ነው የምንለው ኢንሻአላህ።
ስለዚህ ጅልባብም ትልበስ፣ አባያም ትልበስ፣ ሌላ ቀሚስም ትልበስ፣ ዋናው መስፈርቱን አሟልቷል ወይ ነው። ሰፊ መሆን አለበት፣ ቅርጽ የሚያሳይ መሆን የለበትም፣ ስስ መሆን የለበትም የሚለውን ነው እና አውረቷ መሸፈን አለባት የሚለውን ነው የምንይዘው። ኸይር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ጥያቄ ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ ወይም አላሁ አክበር እና አላሁመ ሰሊ አላ ነቢይና ሙሐመድ ወአላ አሊሂ ከምንለው ዚክር በይበልጥ በላጭ የሚሆነው የቱ ነው ይላል።
እንግዲህ ዑለማዎች ይህን ጉዳይ በጣም ብዛት አውርተውታል። በብዙ ኪታቦች ላይ ይነገራል። هل التسبيح أفضل أم الصلاة على النبي صلى الله عليه وسلم أفضل፣ ማንኛው ይበልጣል በሚል ጠብዓን የሆነ የሆኑ ቦታዎች ላይ ተስቢሕ የሚበልጥበት ቦታ አለ። ለምሳሌ ርኩዕ ሱጁድ ላይ ተስቢሕ ይበልጣል አይደል? ወይ ደግሞ
ከሶላት በኋላ
ከሶላት በኋላ ሶላት መጨረሻ ተሕያው በኋላ በተለይ ተሸሁድ አልአኺር ላይ ደግሞ በሻፊዒዎች ግዴታ ነው፣ ሩክን ነው። በሌሎች ደግሞ ሱና ነው። በሌሎች መዛብ ደግሞ ሱና ነው እና እንዲሁም ደግሞ ስማቸው ሲጠራ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ስም ሲጠራ ሶላት አለ ነቢ ማውረድ በብዙ ዑለማዎች ሀሳብ ዋጅብ ነው ይላሉ። አላኩል ያህል ግን የዛን ሰዓት ላይ ሰለዋት አለ ነቢ ሰለላሁ ዐለይሂ ወሰለም ማውረድ የበለጠ ተወዳጅ ይሆናል። እንደው ሙጥለቀ ዚክር ላይ ካየነው ግን በብዙ ሙናሰባቶች ላይ የእሳቸው እንደሚበልጥ የሚያመላክቱ እንትኖች አሉ። ለምሳሌ ጁምዓ ሌሊትና ጁምዓ ቀንን በተመለከተ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ማውረድ፣ ወደ መዲና ለሚሄድ ሰው ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ማብዛት ይወደዳል። እንግዲህ የሚወደድባቸው ቦታዎች ይኖራሉ። የበለጠ ትልቅ ደረጃ ኹጥባ ላይ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ማውረድ የሚበልጥበት ሁኔታ አለ። ላኪን ሙጥለቀ ዚክር ላይ ግን አሁንም ሶላት አለ ነቢ ሰለላሁ ዐለይሂ ወሰለም ይበልጣል አሉ። والسبب في ذلك ሰበቡ ምንድን ነው? ወይም ደግሞ እንደው ለምን በለጠ ሲሉ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም አላህም የሰራው መላኢኮችም የሰሩት እኔም ሰርቼዋለሁ መላኢኮችም ያደርጉታል እናንተ ሙእሚኖች ስሩት የተባለው ብቸኛው ነገር እሱ ነውና ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ነውና እሱ የበለጠ አጅር ይኖረዋል የሚል አቋም ያላቸው ይኖራሉ ማለት ነው። በዘመንና በጊዜ ሙሐደድ ከሆኑት ውጭ።
ግን ኡስታዝ እዚህ ጋር ጥሩ ነው ያነሱት ነጥብ፣ ያቀረቡትን ማስረጃ እንደዚሁም በዑለማዎች መካከል ያሉ ሀሳቦችን ቆንጆ አድርገው አቅርቦታል። ግን እያንዳንዱ ዚክር ግን የራሱ እንትን አለው አይደል? አንዳንዴ አንዳንድ ሰው አንዱ ላይ ብቻ የሙጥኝ ብሎ ሌላውን መተው ነገር አለ። ወይም ሰላዋቱ ሁሌ ጠዋት ማታ እሱ ሊል ይችላል። አንዳንዱ ደግሞ ተስቢሑ ሊል ይችላል። እና እንደው ሁሉም የሚነካኩት ወይ ደግሞ የሚያስተካክሉ የሆነ በረካ የላቸውም የተለያየ።
እንትን ኢማም ሱብኪ ረሒመሁላህ አርካነ ዚክር የሚሉት ነገር አላቸው። አርካነ ዚክር ሶስት ናቸው ይላሉ። التهليل والاستغفار والصلاة على النبي صلى الله عليه وسلم እነዚህ አርካነ ዚክር ናቸው። እንደ አጠቃላይ ደግሞ ከሁሉም ደግሞ ቁርአን መቼም እንደሚበልጥ ምንም ሸክ የለውም።
ቁርአን መቅራቱ።
ቁርአን መቅራት ይበልጣል፣ ግን ሁሉም ጋር የሚጋጭ አይደለም እንዳልከው ከዛም ከዚህም ዊርድ መኖሩ ጥሩ ነገር ነው።
ሰላም አለይኩም ኡስታዛችን፣ አላህ ረጅም እድሜን ይስጥልን። የመንግስት ስራ እሰራ ነበር። በትንሽ ነገር ተናድጄ ወላሂ ይህን ስራ አልሰራም ብዬ ማልኩ። ስራውን ግን እየሰራሁኝ ነው። ለመሀላው ምንድነው ማድረግ ያለብኝ?
ያው ጠብዓን አንድ ሰው በሆነ ነገር ላይ ምሎ ሲያበቃ ሒንት ካደረገ ከፋራ ይኖርበታል። كفارة اليمين ነው። كفارة اليمين የማላ ከፋራ የሚባለው ባሪያ ምሽም የለም በአሁኑ ጊዜና 10 ምስኪን ማብላት፣ إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم እንግዲህ ወይ ማልበስ ነው የሚሆነው።
10 ምስኪን ማብላት ወይንም ማልበስ።
ማልበስ ነው ይሆናል። ይህን ካልቻለ ደግሞ 3 ቀን መጾም ነው። ያልቻለ ሰው ነው ወደ መጾም የሚሄደው። ብዙ ጊዜ ሰው ወደ መጾም ነው የሚሄደው።
ስለዚህ 10 ምስኪን የማብላት አቅም ካለው ወይንም የማልበስ አቅም ካለው ሁለቱ ላይ ምርጫ አለው። ባሪያም ቢኖር ሶስቱ ላይ ምርጫ አለው። ይሄን ካልቻለ ግን ስለዚህ መሀላው በዛው ይሰረዝለታል ማለት ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ከባለቤቴ ጋር ባለመስማማት በሽማግሌ ፍታኝ ስለው አልፈታም አለ። በሸሪያ ፍርድ ቤት ከሰስኩት፣ አልዳኝም አልቀርብም አለ። በመንግስት ፍርድ ቤት ከስሼ ህግ ፈታኝ እና ጥያቄው ኒካው ወርዷል ወይስ አልወረደም? ካልወረደ ምን ላድርግ? እሱ አልፈታም ብሏል። አስታርቁኝ እያለ ሽማግሌ ይልካል። እኔ ግን ለህይወቴ ስለምፈራ አልታረቅም። ስለዚህ ኒካው ወርዷል ወይስ አልወረደም? ካልወረደ ምን ማድረግ አለብኝ? የመህር ብርም አልሰጠም እና ለዚህ ማብራሪያ ብትሰጡኝ ብዬ ነው። ጀዛኩሙላህ ኸይረን፣ እድሜ ይስጣችሁ።
እንግዲህ ይሄ መደበኛ ፍርድ ቤት ብለን የምንጠራው ወይም ሰው ሰራሽ ፍርድ ቤት ላይ መፈታት በተመለከተ መጥቶ ባል ቀርቦ ፍቹን እስካልተናገረ ድረስ ወይም የፍቺ ወረቀቱ ላይ ፍቺን ለይቶ እስካልፈረመ ድረስ ፍቹ አይወድቅም ነው የሚሉት። ሱልጧ የለውም፣ የመፍታት መብት የለውም። እና ስለዚህ አሁን እህታችን በመደበኛ ጋብቻ ስትፈጽም ያው በዘመድ ነው። አብዛኛው ጊዜ ይሄ ችግር የሚፈጠረው ከቤተሰቦቻቸው ውጭ የሆነ ጋብቻ በሚፈጽሙበት ሰዓት ነው። ወግ ማዕረጉን ጠብቆ በሽማግሌ ተልኮ ምናምን ነገር በቤተሰብ ምናምን በሱም እሷም ያው እነዚህ ምንድን ነው የሚባሉት? አማጭ ረማጭ ነው የሚባለው አይደል? አማጭ ረማጭ የሚባል አለ። ባሉን ያመጣው ማለት ነው። ሽማግሌ ሆኖ የተላከ አማጭ፣ ባሉን ያመጣው ማለት ነው።
አማጭ። እሺ።
ረማጭ ማለት ደግሞ ያስማማ፣ ያው እንዲስማሙ ያደረገ።
አማጭ ረማጭ።
አማጭ ረማጭ ይባላልና እና በዛ መንገድ ወግና ማዕረጉን ባህሉን ተከትሎ መምጣቱ አንዳንድ ጊዜ ለዛ ነው። ብዙዎች ጊዜ ባል ሲመጣላቸው ብዙ ጊዜ በተለይ እህቶቻችን ቤተሰቦቻቸውን ቢስሉ ቤተሰብ እነሱን የተቃወሟቸው፣ ዋው አንዳንድ ቤተሰብ ሊኖር ይችላል። አብዛኛው ጊዜ ግን አባት እናት ለልጅ ጥሩ ከማሰብ የተነሳ ነው ቤተሰብ አይሆንም፣ አልሰጥም፣ አልድርሽም ለሱ የሚሉት ብዙ ጊዜ ይሄ ነው። እና በኋላም ደግሞ ከዚህ ውጭ በሆነ ነገር ሲያገቡ አሁን ሸሪዓ ፍርድ ቤት ያው እንግዲህ ያለ አግባብ ነው ብሎ ካሰበ ሸሪዓ ፍርድ ቤት ሊድር ይችላል። በኋላ ሰዓት ላይ ጠብ ቢፈጠር መሸምገሉ ላይ የእሱ ቤተሰቦች ምን አይነት ሰዎች ናቸው፣ እንዴት ነው የመጡት፣ በማን ላይ ነው የመጡት የሚባል መቼም ሰው ሆኖ ከሰው ነው የሚፈጠረው እና ዞሮ ዞሮ በሰው ላይ ሲመጣ ጠብም ሲኖር ደግሞ በነዛ ሰዎች ላይ መፍትሄ ተገኝቶለት የሚቀጥሉ ከሆነ ይቀጥላሉ። የሚቆምና በዚሁ የሚገታ ነገር ከሆነ ደግሞ እንዲገታ ያደርጉታል። ስለዚህ ይሄ ነበር አስሉ እና አሁን እህታችን በጠየቀችው ጥያቄ መሰረት ሽማግሌ እየላከ ነው። እነዛን ሽማግሌዎችን እንግዲህ ሽማግሌ ላከ ማለት የሚያምናቸው ሰዎች፣ የሚሰማቸው ሰዎች አሉ ማለት ነው። በነዛ ሰዎች ላይ ለዚህ መስተካከል ያለበት ነገር ካለ ከእሱም ወደ ትዳሩም የሚስተካከሉ የሚመላለሱም ከሆነ ወይ ወደ ትዳር ዓለም እንደ አዲስ ህይወታቸውን መቀጠል የሚችሉ ከሆነ በእነዚህ በሽማግሌዎች ተመክሮ ተዘክሮ እሷም ዘንድ ያለ ደካማ ጎን ካለ እንደዛው ተመክራ ተዘክራ ወደ ትዳር መቀጠል አለ። እዛ የማይቀጥሉ ከሆነ ደግሞ መቼም አኪድ ላኢላሃ ኢለላህ የሚል ሰው ነው። መሀር ማን ነው ኒካህ ያሰረ ሰው ነው። በሸሪዓው በሚለው መሰረት ወይም መህሯን ጥላም ሆነ በኹልዕ መፋቻ ገንዘብ ከፍላም ከሆነ ወይም ደግሞ ሽማግሌዎችን አናግራ ወደ ፍች ብትሄድ ነው የምንመክራት እንጂ በመደበኛ ፍርድ ቤት የተፈታችው ፍች በአሁን ባለው ሁኔታ ፍቹን የሚጥል ሁኔታ አይኖረውም። በሀገራችን ባለው ተጨባጭ።
ሚስት ናት ማለት ነው። እሷ
ሚስት ናት ነው።
እምቢ አለ ሽማግሌ፣ እምቢ አለ፣ ሸሪያ ፍርድ ቤት አልቀርብም አለ። በሀገራችን ደግሞ ተጨባጭ 100% እርግጠኛ ባልሆንም አንድ ሰው በሸሪያ ፍርድ ቤት አልዳኝም ካለ መብቱ ነው።
ሸሪዓ ፍርድ ቤት እኮ የሚፈታበት ሁኔታ ይኖራል። ራሱ እምቢ ካለ።
እምቢ ቢልም ሸሪዓ ፍርድ ቤት የግድ መቅረብ ላይ ይጠበቅበት።
ሸሪዓ ፍርድ ቤት የሚፈታበት አዎ፣ ሸሪዓ ፍርድ ቤት case ኡን ያይና ሁኔታውን ያይና ከሸሪዓ አንጻር ቅድም ባለው ለምሳሌ ነፈቃን የማያስከትል ከሆነ ወይም ሌላ ሸሪዓዊ ምክንያቶች ካለ ሸሪዓ ፍርድ ቤት የሚፈታበት አግባብ ይኖረዋል።
የሚፋቱበት ምክንያት ይኖራቸዋል። ኸይር፣ እንግዲህ እህታችን ኡስታዝ በደንብ ማብራሪያ ሰጥተዋል። በተለይ ይሄ ፍቺው አልወደቀም፣ ከባድ ነገር ስለሆነ ነው። Still እስካሁን ድረስ የእሱ ሚስት ነሽ እና አሁንም ተስማምታችሁ የምትቀጥሉበት መንገድ ካለ ማሻአላህ ተስማምታችሁ ቀጥሉ። ከሌለ ግን አሁንም ሸሪያ ፍርድ ቤት ላይ ብትመላለሽ፣ ሸሪያ ፍርድ ቤት እሱ ባይቀርብም እምቢ ቢልም ልትፈቺ የምትችይበት አግባብ ሊኖር ይችላልና ሸሪያ ፍርድ ቤት ወይንም በሽምግልና ኡስታዝ እንዳሉት ሽማግሌዎችን በደንብ በመያዝ በዛ የሚያልቅበትን መንገድ መሞከር ነው ያለብሽ እንጂ እስካሁን ሚስት ነሽ የሚለውን ነገር ነው ኡስታዝ አጥብቆ የነገሩሽና ይሄን ነገር በደንብ ማሰብ ይፈልጋል፣ ማየት ይፈልጋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼክ፣ የልጄ ስም መሐመድ ነው። እኔ በእንግሊዝኛ ሲጻፍ MO፣ MU ወይም ME፣ ትምህርት ቤት ሳስመዘግብ የትኛውን ልጠቀም? MO፣ MU፣ ME።
እንግዲህ ሙሐመድ የሚለው የአረበኛ ቃል በመሆኑ፣ የአረበኛ ቃል ሲሆን ሐመደ የሚል ከዛ የተወሰደ የድርጊት ያረፈበት አካል ወይም እስመል መፍዑል የምንለው የእሱ ቃል ነው እና ሙሐመድ ነው። ሙ በሚባል ነው የሚነበበው። ሙሐመድ ነው የሚሆነው። ስለዚህ ሙ ላይ የሚጠቀሙት ደግሞ በእንግሊዝኛ ቋንቋ MU ነው አይደል?
MU ነው።
ስለዚህ ሙሐመድ ነው መባል ያለበት። መሐመድ ትርጉም የለውም። ወይም ደግሞ
ሞ ይላል።
ሞም ደግሞ እሱም ደግሞ ሌላ እንትን ነው የሚሆነው። ሙሐመድ ነው መባል ያለበት። መሐመድም ሳይሆን ሙሐመድም ሳይሆን ሙሐመድ ነው የሚሆነው።
ትምህርት ቤት እኔ አሁን ሱመያ ነው የሚማረው ልጄ፣ ሙሐመድ ነው። እኔ ጽፌ የሚሰጧቸው MU ብዬ ነው፣ ግን መምህሮቹ ምኑም ሲጽፉት MO ነው የሚጠቀሙት። እንደዛ ነው። ብዙ ሰው ሙሐመድን save ሲያደርግ ስልኩ ላይም MO ን ነው የሚጠቀመው እና አረበኛው ላይ መ ሳትሆን ሙ ናት፣ ሚም ደማ ናት።
ሙ ነው።
እና ስለዚህ ተመልካቻችን MU መጠቀም ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ ኡስታዝ? ጥያቄ ነበረኝ። ይኸውም በሐዲሱ የወለድኩት ወይንም በቅንፍ ውስጥ የወለድኳት ልጅ የኔ ናት ማለት አይቻልም ሲል ነገረኝ። እውነት ነው? እናት ብቻ ናት ልጄ ማለት የምትችለው ብሎ ነገረኝ። እውነት ነው ይላል ሁለት ጊዜ። ሁለተኛ፣ ካፊር በህይወት እያለ የአላህ ቁጣ ይውረድብህ እንደማይባል አውቃለሁ። ሲሞት ግን ላዕነቱላህ አለይክ ይባላል ወይስ አይባልም?
እንግዲህ የመጀመሪያው ጥያቄ ልጅ እንዴት ነው ለአባቱ ልጄ የማይባለው? ይባላል። ምንም ሽክ የለውም፣ ጥርጥርም የለውም። ሌላ ነገር አስበው ከሆነ ጥያቄውን የበለጠ ያብራሩት እንጂ ለሁላቸውም ልጅ ነው። እንደውም የሚጠራውም በአባቱ ነው። በአባት ስም ነው የሚጠራውም እና ያው የትክክለኛ ልጅ ወለድ ዚና ካልሆነ በስተቀር ልጄ ተብሎ ስም የማይጠራበት ምን ምክንያት ይኖራል ነው። إن ابني ብለው ነቢ ኑሕ ዓለይሂ ሰላም إن ابني من أهلي وإن وعدك الحق وأنت أحكم الحاكمين ብለው ተናግረው የለን? ልጄ እያሉ ብዙ የሚከለክለው ነገር የለም። ብዙ መረጃዎች አሉ። አኪድ ያኔ ለእናትም ለአባትም ልጄ ብሎ መጥራት የሚከለክል የለም። ኧረ ከዚህ አልፎ ለአያትም ቢሆንም የሚከለክለው የለም።
አያትም ልጄ
ችግር የለውም። ተጀውዘን ይቻላል እና ልክ አባት አያትንም አባቴ ብሎ መጥራት ምንም እንደማይከለክለው ሁሉ ማለት ነው። ያው بمنزلة እንትን ስለሚሆን ይሄ ነው። ሌላኛው ጥያቄ ካፊርን በህይወት እያለ ኢማሙ ነወዊ ሸርሕ ሰሒህ ሙስሊም ላይ እንደው ሊሰልም ይችላልና በህይወት እያለ ራሱ እንትን ማለት አይቻልም፣ የጀሃነም ነው ብሎ መደምደም አይቻልም።
ካፊርን ማራገም
ሊሰልም ይችላል አላህ እንደው ደግሞ ከሞተ በኋላ ደግሞ በምን ሁኔታ ላይ መሞቱን ሳናውቅም የጀሃነም ነው ብሎ መናገር አይቻልም። የሞተበት ሁኔታ እርግጠኛ እስካልሆነ ድረስ፣ እርግጠኛ መሆኑን ካወቅን ግን እንደ ግለሰብ የጀሃነም ነው ብለው መናገር ይቻላል። መራገምን በተመለከተ እንደ አጠቃላይ በጥቅል መርገም የሚቻልበት ሁኔታ ይኖራል። እንደ አጠቃላይ በከሃዲዎች ላይ የአላህ እርግማን ይውረድባቸው ብሎ ማለት ይቻላል። ምንም የሚከለክለው የለም። በካፊሮች ላይ፣ በነሷራዎች ወይም በአይሁዶች ላይ ብሎ የሚናገሩ ብዙ ሐዲሶችም የቁርአን አያዎችም ይህን የሚያመላክቱ አሉ። ላኪን እንደ አንድ ግለሰብ ስንመጣ ዑለማዎች መካከል እንደዚሁ የሀሳብ ልዩነት አለው። እንደ ግለሰብ ስንመጣ ግን የሚያመላክተው በኢጅራም ላይ ያለፉ ከሆኑ፣ ለምሳሌ እብን ከሲር ረሒመሁላህ የእንትናን ቅሳ ሲያወራ፣ የፊርዓውን ቅሳ ሲያወራ ዓለይህ ለዕነቱላህ ይላል። እብሊስንም እያወራ ዓለይህ ለዕነቱላህ ይላል። ይሄ እንደሚቻል ነው የሚያመላክተው። እርግጠኛ በኩፍር ላይ የሞተ ከሆነ መርገሙ የሚከለክለው ነገር የለም ነው።
ሹክረን ኡስታዝ። ተመልካቾቻችን፣ ከእናንተ እንግዲህ የመጡልን በርከት ያሉ ጥያቄዎች ኡስታዝን ጠይቀን በቂ የሆኑ ምላሾች አግኝተናል። ስለተከታተላችሁን ከልብ እናመሰግናለን። እንግዲህ ፕሮግራማችን ላይ ጥያቄዎች ካሏችሁ ከስር ባለው ስልክ ቁጥር በ0948992121 ወይም 9282 ላይ YS ብላችሁ ጥያቄዎችን ብትልኩ ይደርሰናል። እኛም ሸኻችንን የምንጠይቅ ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።